ዲቪ 2027 መሙላት ሊጀመር በጣት የሚቆጠሩ ቀናቶች ናቸው የቀሩት። ነገር ግን ዲቪ 2027 ልክ እንዳምናው ዲቪ 2026 እና እንደ ካቻምናው ዲቪ 2025 አንድ አይነት requirement ወይ ደግሞ አንድ አይነት የመሙላት የሚቻልበት ሂደት አይደለም ያለው። ዲቪ 27 ከሌሎቹ ማለትም እስከዛሬ ከለመድነው requirement ለየት ያሉ ነገሮችን ይዟል በውስጡ። ስለዚህ ማንኛውም ዲቪ መሙላት ያሰበ ሰው፣ ማለትም ዲቪ 27ን መሙላት ያሰበ ሰው በሙሉ እነዚህን requirement ኦች ማሟላት መቻል አለበት። ልክ እንደ አምናዎቹ ወይም እንደ እስከዛሬ እንደምናውቀው ሁሉ አንድ አይነት ስላልሆነ በአሁኑ የተጨመሩ requirement ኦችን ማሟላት መቻል ይጠበቅበታል ማለት ነው። ስለዚህ በዛሬ ቪዲዮ በዲቪ 2027 ላይ የተጨመሩ አዳዲስ requirement ኦች ምንድን ናቸው፣ እንዲሁም ደግሞ እንዴትስ አድርገን ነው break የምናደርጋቸው፣ እንዴትስ አድርገን ነው እነዚህ ነገሮች የምናሟላው የሚለውን አጠቃላይ information የምነጋገር እንዲሁም የምናይ ይሆናል ማለት ነው። ነገር ግን ከዛ በፊት እኔን ለማታውቁኝ ሰዎች ጆሲ እባላለሁ። ይሄኛው ሁለተኛው ቻናሌ ነው። ማለትም በ Info with ጆሲ በትልቁ ቻናል ከ60 ሺህ subscriber በላይ ባለው ቻናል ያመለጣችሁ ሰዎች በዚህኛው ከዜሮ ጀምረን በራሳችሁ process የምታደርጉበትን መንገድ እያሳየን ወይም በራሳችሁ process አድርጋችሁ ዘመድና ገንዘብ የሌላችሁ ሰዎች process አድርጋችሁ የምትሄዱበትን መንገድ እያሳየን የምንገኝበት ቻናል ስለሆነ subscribe አድርጋችሁ ቤተሰብ መሆናችሁን እንዳትረሱ። እንዲሁም ቪዲዮ ከመጀመሩ በፊት ሁላችሁም like እያደረጋችሁ መጀመራችሁ እንዳትረሱ። ወደ ጉዳያችን እንግባ። የዚህን website ኡን link description box ውስጥ ወይም የ comment መጀመሪያ ላይ ያስቀምጥላችኋለሁ። ያስቀመጥኩላችሁ link ተጠቅማችሁ ስትመጡ website ኡን ልክ በዚህ በምትመለከቱት መልኩ ነው የሚከፍትላችሁ። የዚህ ሰዓት እዚህ ጋር እንደምትመለከቱት ዲቪ 27 green card lottery ይላል ማለት ነው። እና ደግሞ ምን ነገሮች ያስፈልጋሉ እንደማለት ነው ያለው። ስለዚህ እዚህ ጋር የምትመለከቱት image ኡን ወይም title ኡን አንድ ጊዜ መንካት ትችላላችሁ። ራሱ redirect አድርጎ ወደ ውስጥ page እንዲያስገባን ማለት ነው። ልክ እንዳሳየኋችሁ image ኡን ወይ ደግሞ title ኡን በምትነኩበት ጊዜ ራሱ redirect አድርጎ ወደዚህኛው page ነው የሚያስገባን። እዚህ ጋር ነው እንደነገርኳችሁ ከእስከ ዛሬ ከምናውቀው ዲቪ 25፣ 26 እንዲሁም ደግሞ እስከ ዛሬ ከነበሩት ነገሮች ብዙ የተለዩ ነገሮች ወይ ደግሞ የተጨመሩ ነገሮች አሉ። እነሱ ምን ምንድን ናቸው የሚሉትን ነው የምንመለከተው በዚህኛው ማለት ነው። በዲቪ 2027 ላይ የጨመሩት ወይ ደግሞ አዲስ add ያደረጉት ነገሮች ብዙ ናቸው። ወይ ደግሞ አዲስ ለሚመዘገቡ ሰዎች ማንኛውም ሰው ዲቪ 27ን መሙላት ያሰበ ሰው በሙሉ እነዚህን requirement ማሟላት ይጠበቅበታል ማለት ነው። ከነሱ መካከል አዲስ ከጨመሯቸው ነገሮች መካከል የመጀመሪያው ለ registration ወይ ደግሞ ለመመዝገብ $1 ማንኛውም ሰው መክፈል አለበት። Registration fee ማለት ነው። ከዚህ በፊት free ነበረ፣ ሁሉም ነገር በነፃ ነበረ የሚሞላው። የምትመዘገቡት ማንኛውም ሰው በነፃ ነው እንደፈለገ ተነስቶ መመዝገብ የሚችለው። አሁን ግን ሁሉም ሰው ማለትም ዲቪ 27 መሙላት ያሰበ ሰው በሙሉ ግዴታና ግዴታ registration fee $1 መክፈል ይጠበቅበታል። $1 ማለት በኢትዮጵያ ስንት እንደሆነ እርግጠኛ አይደለሁም፣ ግን ከ150 I think ወይ ደግሞ ከ130 እስከ 180 ባለው ድረስ እንደሚጠጋ ብር ማለት ነው እንደሚጠጋ information አለኝ። ነገር ግን ማንኛውም ሰው ግዴታ $1 መክፈል ይጠበቅበታል ማለት ነው። እና ይህ $1 ውጤት ባይወጣላችሁ፣ ማለትም ዲቪ expire ቢያደርግባችሁ ወይ ደግሞ ባይሳካላችሁ፣ ውጤቱ ባይወጣላችሁ፣ successful ባትሆኑ እንኳን ይህ $1 የሚመለስ አይደለም ወይ ደግሞ non refundable ነው፣ የሚመለስ ስላልሆነ ማንኛውም መሙላት ያሰበ ሰው በሙሉ የመጀመሪያው የተጨመረው ነገር $1 የ registration fee መክፈል ይጠበቅበታል ማለት ነው። ሁለተኛው ደግሞ ፓስፖርታችሁን upload ማድረግ አለባችሁ። Scan አድርጋችሁ upload ማድረግ ይጠበቅባችኋል። ፓስፖርት የሌለው ማለትም ፓስፖርት እጁ ላይ የሌለው ሰው ወይ ደግሞ soft copy ው እጁ ላይ የሌለው ሰው መሙላት አይችልም። ከዚህ በኋላ ማለትም ከዲቪ 27 በኋላ መሙላት አይችልም ማለት ነው። እና ደግሞ ሶስተኛ የጨመሩት ነገር ከ1 ዶላር ክፍያው እና ከፓስፖርቱ በተጨማሪ ብዙ አይነት የማጭበርበር ሂደቶችን ለመከላከል የሚያስችል ነገር system ኡ ላይ እንደጨመሩበት፣ ማለትም ሁለቴ ሶስቴ ብትሞሉ ወይም ደግሞ ሌላ አይነት የማጭበርበር አይነት ነገሮችን ብትጠቀሙ በቀላሉ identify የሚያደርጉበትን system እንዳካተቱበት የዲቪ ሎተሪው ላይ ገልጸዋል ማለት ነው። ስለዚህ ዲቪ 27 ላይ የተጨመሩት አዳዲስ ነገሮች እነዚህ ናቸው። ሌላው የነበሩት ነገሮች ማለትም እስከዛሬ የምናውቃቸው የሚሞሉ information ኖች ማለትም ፎርሙ ላይ ያሉ ነገሮች፣ የሚሞሉ ነገሮች በሙሉ እነሱ ሁሉ እንዳሉ ሆነው አዲስ የተጨመሩትን ብቻ ነው በዛሬ ቪዲዮ ልነግራችሁ የፈለግኩት። ስለዚህ እነዚህን ሶስት ነገሮች መሙላት ይጠበቅባችኋል ማለት ነው። ሌላኛው ኢትዮጵያ ውስጥ ለምትኖሩ ሰዎች ችግር ወይ ደግሞ ከባድ ሊሆን የሚችለው ነገር የመጀመሪያው $1 የሚከፈለው ነገር ነው። ይህ $1 $1 መሆኗ ሳይሆን ችግር የሚሆነው መክፈል የሚቻለው በ international card ነው። International card የሌለው ሰው መሙላት አይችልም ማለት ነው። ኢትዮጵያ ውስጥ ደግሞ ምንም አይነት international card ማግኘት አይቻልም። ስለዚህ በዚህ ምክንያት ነው ኢትዮጵያ የምትገኙ ሰዎች ትልቅ ችግር ውስጥ የገባችሁት ወይ ደግሞ ለኢትዮጵያውያን አስፈሪ የሆነበት ምክንያት ይሄኛው ነው ማለት ነው።
ስለዚህ ይህንን $1 መቶ ምናምን ብር ከባድ ሆኖ ሳይሆን ወይም ደግሞ $1 መክፈሉ ትልቅ ሆኖ ሳይሆን የክፍያ መንገዱ ኢትዮጵያ ውስጥ ስለማይመች ነው ትልቅ ችግር ወይ ደግሞ ተግዳሮት እየሆነ የሚመጣው ማለት ነው። ስለዚህ የሚሞላበት ጊዜ ላይ ሲደርስ ለተወሰኑ ሰዎች በእኛ በኩል ምንሞላላችሁ ይሆናል። የምትሞሉት ፎርሞች ይኖራሉ። እነሱን ፎርሞች በትክክል ሞልታችሁ ለእኛ ትልኩልናላችሁ በቴሌግራም ወይም ደግሞ በሌላ አማራጭ ጊዜው ሲደርስ ራሳችን እናሳውቃችኋለን። የዚህ ሰዓት ራሳችን ምንሞላላችሁ ይሆናል $1ሩን ያለምንም ችግር በእኛ በኩል፣ ማለትም እኛ international card ስለምንጠቀም በዛ ማድረግ እንችላለን ማለት ነው። ስለዚህ ጊዜው ሲደርስ በዚሁ ቻናል መጥቼ የማሳውቃችሁ ይሆናል። ለተወሰኑ ሰዎች ምንሞላ ይሆናል ማለት ነው። ስለዚህ ዲቪ 27 ላይ የተጨመሩት አዳዲስ ነገሮች እነዚህ ናቸው። ሌላ የተቀየሩ ነገሮች የሉም። ማለትም እስከዛሬ ከነበሩት ነገሮች ውስጥ የተቀየሩ ነገሮች የሉም። እንደተለመደው አንድ ሰው መሙላት ያለበት አንድ ነው፣ ወይም ደግሞ አንድ ሰው አንድ ፎርም ነው መሙላት ያለበት። ሁለቴ ከሞልቶ ከተገኘ አይቻልም። እንዲሁም ደግሞ education እና work experience የመሳሰሉት አይነት ነገሮች እና family member የመሳሰሉት አይነት ነገሮች እዛው እንደነበሩ የሚቀጥሉ ይሆናል ማለት ነው። Official website ኡ ላይ ማለትም dvprogram.state.gov ላይ ገብታችሁ ማግኘት የምትፈልጉ ሰዎች ይኸው እዚህ ጋር የተቀመጠውን link በመጠቀም detail እኔ ከነገርኳችሁ በተጨማሪም ገብታችሁ ማግኘት ትችላላችሁ ማለት ነው። ሌላኛው ዲቪ 27 መቼ ነው የሚጀመረው የሚለውን በምንመለከትበት ጊዜ open የሚደረገው October 2025 ላይ ይሆናል ማለት ነው። የሚዘጋው ደግሞ November 2025 ላይ ይሆናል ማለት ነው። Result announce የሚደረገው ደግሞ May 2026 ወይም ቀጣይ ዓመት ላይ ይሆናል ማለት ነው። የቪዛ interview የሚጀምረው ደግሞ October 2026 ወይ ደግሞ ፎርም መሙላት በተጀመረ በአመቱ ነው። ውጤት የወጣላችሁ ሰዎች የቪዛ interview የሚጀመረው October 2026 ይሆናል ማለት ነው። ከዛ መቀጠል የመሄጃ ጊዜው ደግሞ ከ October 2027 እስከ September 2028 ድረስ ይሆናል ማለት ነው። ስለዚህ ያለው የ time schedule ወይም ደግሞ timeline ይህንን ይመስላል በአጭሩ ማለት ነው። ሌላኛው የፎቶ እና የመሳሰሉት አይነት requirement ኦች እንደዛው ይቀጥላሉ። ምንም የሚቀሩ ነገሮች የለም። ፎቶ ላይ የተቀየረ ነገር የለም። White background፣ መነጽር ማድረግ አይቻልም። እንዲሁም normal የፊት expression ወይ ደግሞ express የምንለው ነገር መግለጽ ይጠበቅባቸዋል። ወይ ደግሞ ፈገግ ብሎ ወይ ተኮሳትሮ አይነት ነገር አይቻልም ማለት ነው። ስለዚህ እሱን ነው። ሌላኛው ደግሞ ፎቶ 6 ወር ያለፈው ፎቶ መጠቀም አትችሉም። ከ6 ወር ወደዚህ የሆነ ፎቶ ነው መጠቀም የምትችሉት። እና ሌላ size ኡ፣ ሌላኛው ደግሞ file size ኡ የመሳሰሉት ነገር እንደ ድሮ የሚቀጥል ይሆናል። ጊዜው ሲደርስ እኔም እየመጣሁ ስለማሳያችሁ እንዴት ፎቶዎቹን ማዘጋጀት እንደምትችሉ፣ እንዴት እንደምትሞሉ የመሳሰሉት አይነት ነገር በራሳችሁ መሙላት ለምትፈልጉ ሰዎች አሳያችኋለሁ። እንደነገርኳችሁ ደግሞ በእኛ በኩል ለተወሰኑ ሰዎች ምንሞላ ይሆናል ማለት ነው። ሌላኛው የተቀየሩ ነገሮች ያሉ የተጨመሩትን እነዛ ሶስቱ የነገርኳችሁ ነገሮች ይሆናሉ። ፓስፖርት upload ማድረግ፣ $1 እና የ security check የሚያደርጉበትን ነገር system ኣቸው ላይ add እንዳደረጉ ተገልጸዋል ማለት ነው። ስለዚህ አጠቃላይ የተጨመረው ዲቪ 27 ላይ ይህንን ይመስላል። አሪፍ information በአጭሩ በቀጥታ እንዳገኛችሁበት ተስፋ አድርጋለሁ። ከዚህ ጋር ተያይዞ ማለትም ከዲቪ 27 ጋር ተያይዞ የሚቀርቡ ጥያቄዎችን ማለትም ሊጠቅማችሁ ይችላሉ ምላቸውን ቪዲዮዎች ቶሎ ቶሎ ከዚህ በኋላ ማዘጋጅላችሁ ይሆናል ማለት ነው። ስለዚህ መግቢያ ላይም እንደነገርኳችሁ ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየት፣ ጥያቄ ካለም እንዲሁም ቀጣይ እንድሰራው የምትፈልጉት ያልገባችሁም ነገር ካለ ስለ ዲቪም ሊሆን ይችላል፣ ስለ ሌላ ቪዛ ጥያቄም ሊሆን ይችላል፣ ያላችሁን comment ላይ ጻፉልኝ፣ ለእያንዳንዳችሁ መልሳለሁ። እንዲሁም በቪዲዮ የሚመለሱ ነገሮችም ከሆኑ ቪዲዮ ማዘጋጅላችሁ ይሆናል። አጠቃላይ ያለው information ይህን ይመስላል። ቪዲዮ ከመውጣታችሁ በፊት ሁላችሁም like እያደረጋችሁ ብዙ ኢትዮጵያውያን ብዙ ኤርትራውያን እንዲጠቀሙ ማድረጋችሁ እንዳትረሱ። በቀጣይ በሌላ ቪዲዮ አገኛችኋለሁ። መልካም ጊዜ።